What's up my families፣ ዛሬ ደግሞ የምንገኘው አንድ ወጣት ጋር ነው። መንገድ ላይ ቺፕስ ይሸጣል እና ደግሞ ለብዙ ወጣቶችም ተምሳሌት ይሆናል። እንዴት ነው? ምን ያህል ጊዜ ሆነ?
እኔ የራሴ ሱጎ አለ የምሰራው።
እንዴት መጣለት? እኔ ልጋብዝሽ። እንዴት ነሽ? መታወቅ ይቻላል ግን እኔ አላምንም፣ ልታጎርሰኝ ነው። እሺ ከፈቀዳችሁ መጋበዝ እችላለሁ። እርጥብ ተሰራለት ይላል። ይኸውላችሁ አሁን የስኪፖን እርጥብ ልንቀምስ ነው። እስኪ ያለውን ነገር አብሬ አሳያችኋለሁ። ተከተሉ።
አሌ አሌ መጥቷል። ሰይፈ
Tap tap እያደረጋችሁ እንዴት ነው አባቴ? እንዴት ነህ? ሁሉ ሰላም?
ሰላም ነው።
ሁሉ ሁሉ አማን? እቺ mic ላድርግልህ ቅድሚያ። እንዴት ነው?
ይመስገን።
ስራ አሪፍ ነው?
ይመስገን አሪፍ ነው።
ዛሬ እንግዲህ ካንተ ጋር የመጣ ነው እንግዲህ ቲክቶክ ላይ አይተንሃል። አሪፍ ስራዎች እየሰራህ ነው። Live ነው መሰለኝ።
አዎ live ላይ ነኝ አሁን።
ሰላም ይላል።
Guys፣ አሊ አሊ አለ
ዛሬ እንግዲህ የሆነ ያህል ሰዓት አብረን እንሆናለን። የምንሰራው ስራዎች እናያለን። አንዳንድ ጥያቄዎችን እንጠይቃለን። ማገዝ ያለንብንም ነገር ያው እድሉን ከሰጠን እናግዛለን።
እስ ብሎኝ በደስታ።
እሺ ስም ማን እንበል?
ኪሩቤል እባላለሁ። በትክክለኛ ስሜ social media ላይ ስኪፖ በሚለው የታወቀው።
ምን ያህል ጊዜ ሆነ?
እርጥብ ከጀመርኩኝ almost አሁን 4 ወር።
Wow፣ 4 ወር ጊዜ ውስጥ እንዴት ነው ለውጥ?
ምንም አይልም። አሪፍ ላይ ነው ያለ ነው። የሆነ ኪሴ ውስጥ የሆነ ነገር ይኖራል። ቤተሰብን ትራንስፖርት ከመጠየቅ ምናምን ራስን ወደ መቻል ጉዞ እያደረግን ነው።
አላቋርጥ እየሰራ ከ class ጨርሰህ ነው ወደዚህ የገባኸው ወይስ እየተማርክ ነው?
እሺ okay እሺ። Class መደበኛ ትምህርት ሳይሆን film making እማራለሁ። Cinematography፣ editing ቶም እማራለሁ እና ከእሱ ጋር ነው እያስኬድኩት ያለሁት። Class ሄዳለሁ። ከ class ስመለስ ባለኝ ሰዓት ደግሞ እርጥብ እየሸጥኩኝ የሆነ ነገር ለማድረግ።
ብቻህን ነው እዚያው የምትሰራው ወይስ የሚያግዝ ሰው አለ?
ብቻዬን ነው። Actually ሮዚሶ በጣም ያገዘችኝ የአጎቴ ባለቤት ነች፣ ጁስ ቤቱ ማለት ነው። እሷ ነች ያስጀመረችኝ። ማሽኑንም እሷ ሰታኝ ምናምን ጀምሬ ነው live ላይ ሰው ተረባርቦ የገዛልኝ እና እሷ ነች ያስጀመረችኝ። በባዶ ነበረ። አሁን ላይ ራሴን እያገዝኩ በቃ በራሴ ነው የምሰራው።
መቼም ገበያ አለ ብዬ ተስፋ አደርጋለሁ።
ይመስገኑ። እድሜ
በቀን ምን ያህል ጊዜ ይሄዳል? በቀን ምን ያህል ይሄድልሃል?
ይሸጥልሃል። በጣም የሰራው ጊዜ 30 በላይ ይሸጣል። በጣም ከሰራው አንዳንዴ ከ10 በታችም ሸጠን እንገባለን። እንደ ሁኔታ።
እንደ አየሩ ነው።
እንደ አየሩ። አሁን ከዝናቡ ጋር ግን ጭራሽ
ክረምት ክረምት ይከብዳል።
አሁን ዝናቡ እሱ ነው እንግዲህ በጸሎት ነው ያለሁት።
ሰዓት እንዴት ነው የምታደርገው?
አሁን even ባለፈው ሳምንት በሳምንት ሁለቴ ነው የሰራሁት። ዝናቡ ምናምን ከዝናቡ ጋር ከባድ ሆኗል፣ ግን ይመስገነው ነው ምንም አይልም። እንትን እያለ ነው።
እስኪ በቃ አንዳንድ ጥያቄዎችን ደግሞ ቁጭ ብለን እንጠይቃለን።
Okay።
ጨርስ ከዛ።
እሺ።
እሺ እስኪ አንዳንድ ጥያቄዎች በዛ ልጠይቅህ።
Okay እሺ ይቻላል።
ስንት ጊዜ ሆኔ ነበር አልከኝ ቅድም?
4 ወር።
So አሁን በ4 ወር ጊዜ ውስጥ ማለት ነው አለ አይደል አሁን መጀመሪያ ላይ ሲጀምር እንደጀመርክ የማያውቅ የነበረ ሰው ምናምን ድንገት ሲያገኝክ ምናምን ምን አይነት ነበረ feeling ኡ?
እኔ ድሮ ኳስ እጫወት ነበር፣ ኳስ ተጫዋች ነኝ እና ሰው የሚያቀኝ ጓደኞቼም ሰፈር ውስጥ ምናምን ሰው የሚያቀኝ ኳስ በመጫወት ነው። እና ይህን ስራ ስሰራ ሳይ በጣም እንትን ይሆናሉ፣ like surprised ይሆናሉ። እንዴ ኳሱ like ኳስ ተጫዋች ስልህ ደግሞ ይሄ ተስፋ እንዳትቆርጡ ምናምን የሚል አይነት ሰው የቡድናችን አምበል ነበርኩኝ ምናምን እና እስከሆነ ጊዜ በቃ በዚህ ዓመት ነው ያቆምኩት ኳሱን እና በጣም ነው የሚገረመው ሰው፣ እንዴ ኳሱን እንዴት አቆመህ አንተ ምናምን ምናምን አይነት ነገር። ግን ያው ዞሮ ዞሮ accept ያደርጉኛል። Plus ቲክቶክም ላይ ስለምለቅ ምናምን እዛ ላይ አይቶኝ እኔ እኮ አይቼ ገርሞኝ ምናምን ያሉ surprise ናቸው፣ ብቻ ይገረማሉ።
ቤተሰብስ ላይ እንዴት ነበረ? Like ወደዚህ ስራ ስመጣ ማሳመኑ ምናምን?
መጀመሪያ አካባቢ ትንሽ እንትን ብሏቸው ያው ለቤተሰቦች ሁሌም ልጅ ነን እና እንደዚህ አይነት ቁም ነገር ላይ ምናምን የለም። በቃ እኔ ታኪታ ግዙልኝ ነው፣ ምልመላ ሊሄድ ነው፣ ብር ስጡኝ ነው ምናምን እንጂ መጀመሪያ ላይ ግር ብሏቸው ነበር። ከዛ በኋላ ግን ተቀምጠን አወራን። በንግግር የሚያምኑ ናቸው እግዚአብሔር ይመስገን። አወራን ተቀምጠን ምናምን በቃ ይሁን አንተ ከተሳካልህ ችግር የለም ይሁን ምናምን ምናምን ብሎኝ ቤትም ያለብኝን ጫና ቀንሰውልኝ support እያደረጉኝ ነው፣ ይመስገን።
አሁን ብዙ ቦታ እዚህ አሁን መደዳውም እዛ ጋርም እያየሁ ነበር፣ ሌሎችም ይሸጠዋሉ እና ከነሱ አንጻር ገበያውን አላለ ወደ ራሱ ማምጣቱ እንዴት ነው like? ከዛ ውጪ ደግሞ ከነሱ የተሻለ አንተ ጋር ያለ ምን ነገር አለ እነሱ ጋር የሌለ more customer ለመሳብ?
እነሱ ጋር የለ እኔ በደንብ የጠቀመኝ አንተንም እንዳገኝ የረዳኝ ትልቁ ነገር ቲክቶክ ነው። Plus ጓደኞቼ፣ በጣም በዚህ አጋጣሚ አመሰግናችኋለሁ። በጣም ጓደኞቼ በጣም ነው support የሚያደርጉኝ። የመጀመሪያ ሰሞን ሳይለምድ በፊት ሙሉ ማለት ይቻላል የሚበሉት እነሱ ነበሩ። የኔ ጓደኞች እየመጡ በቃ እኔ አላለቀም ወይኔ ዛሬ ምን ልሆን ነው ብዬ ተጨንቄ እያለ ከመሸ እየመጡ ሙሉን እየበሉልኝ ምናምን እንደዛ ነው የተለመደው። ከዛ ግን አሁን ላይ ምሰራው እርጥብም አሪፍ ስለሆነ መንገድ ላይ ድሮ ውስጥ ነበርኩኝ by the way። ውስጥ ነበርኩኝ። አሁን ነው ጁስ ቤት ውስጥ አዎ።
እዛ ጁስ ቤቱ?
አሁን ወደ ውጭ ስወጣ እግረ መንገዱን የሚያልፍ ሰውም እስቲ እስቲ እያለ ይቀምስና ይወደዋል። So መምጣት ይጀምራል። አብዛኛው ደግሞ የምታያቸው እርጥብ ሳይሆን ይሄ ሳምቡሳ፣ ቺፕስ ምናምን ነው የሚሸጡት። እኔ ደግሞ እርጥብ ብቻ ነው። አሁን ሳምቡሳም ቺፕስም የለም እኔ ጋር፣ ሳምቡሳም ቺፕስም እርጥብ ብቻ ነው። So በእርጥብ ነው የሚታወቀው። ስኪፖ ሲባል እርጥብ የሚሸጠው so እና ጣዕሙንም ይወዱታል። አብዛኛው ሰው እስካሁን ያለው ወዶታል። Influencer ኦችም አንዳንድ influencer ኦች መጥተው ነበረ፣ ወደውታል፣ ቀምሰውት ምናምን። በቃ እሱ ነው ይመስለኝ ጣዕሙ አንደኛ ነው።
ግን አሁን እንዴት አሁን የዚህ የስኪፖን የራስህን ይሄ ኬሚስትሪ አለች አይደለ? እንዴት መጣለህ? እንዴት ነበር? እንዴት ለመድከው? Or
በጊዜ ሂደት ነው። አሁን መጀመሪያ ቀን ሁለት ቀን መጀመሪያ ሳምንት አንድ ወር የምሰራውና አሁን እየሰራሁት ያለው አንድ አይደለም። በጊዜ ሂደት የሆነ ነገር ሲሻሻል፣ በጊዜ ሂደት የሆነ ነገር ዩቲዩብ ላይ የሆነ ነገር ሳይ፣ የሆነ ነገር ከራሴ ስጨምር፣ ከድሮ ጀምሮ cook አደርጋለሁ። Sister ግቢ ስትሄድ፣ 5 ዓመት ታላቅ ነች sister ኤ፣ ስትሄድ ቤት ውስጥ ቁርስ፣ ምሳ፣ እራት ምናምን እኔ ነኝ የምሰራው። ሰራተኛ ምናምን ቀጥረን አናውቅም እኛ ቤት። እና ከምግብ ጋር አለኝ ኬሚስትሪውን። ዝም ብዬ ፈጣጥሬ ቤት እሰራለሁ ምግብ ምናምን። So አሁንም አላ የሆነ ነገር ስጨምርበት እሞክረዋለሁ። ቤት ሰርቼ እርጥብ የሆነ ነገር ጨምሬበት እሞክረዋለሁ። ስወደው እዚህ አመጣዋለሁ፣ ስወደው እዚህ አመጣዋለሁ። እንደዛ እያለ አሪፍ አሪፍ ጣዕም አለው።
በሳምንት አሁን ስንት ቀን ነው የምትሰራው?
ሁሌም እሰራለሁ።
ከእሑድ እስከ እሑድ አለ?
ከእሑድ እስከ እሑድ አለ።
Okay, so አሁን ከእሑድ እስከ እሑድ ተመሳሳይ ጣዕም ያገኛሉ ማለት ነው።
ከእሑድ እስከ እሑድ ተመሳሳይ፣ ምንም እንትን የሌለው daily። አሁን daily የሚሰራ እኔ የምሰራው even ይቀመማሉ። አሁን እንትኖች ላይ just ከላይ በርበሬ ና አድርጎ የሚቀሙት፣ እኔ የራሴ ሱጎ አለ የምሰራው፣ daily ነው የሚሰራው። የሳምንት ምናምን ተሰርቶ አይቀመጥም። Daily የዛሬን ዛሬ ይሰራል፣ የነገን ተመሳሳይ ጣዕም ነው ሁሌ።
ቲክቶክ ላይ አሁን በቀን ምን ያህል ሰው ያያል? Like live የምትገባ ጊዜ average?
አሁን interact ስለማላረጋቸው አይገባም ሰው። Like ዝም ብሎ scroll ሲያደርጋላ በርታ ብሎ type ያደርጉና ይወጣሉ። አይዞ ምናምን ቀጥልበት ይወጣሉ። Interact ባረጋቸው maybe ሊቆዩ ይችላል፣ አላውቅም። ግን ቲክቶክ live ላይ አሁን እንደምታየው ነው፣ አንድ ሰው ዜሮ ሰው ምናምን ነው የሚሆነው። እና just እና ይህንን ማሽን የገዛን ጊዜ ግን እንዴት እንደሆነ አላውቅም። ያን ቀን 100 ምናምን ሰው ገብቶ ነበረ እና በጣም excited ነበርኩ ምናምን ምናምን። ከዛ excited መሆን ደስ ይላል ምናምን እያሉ በዚህ አጋጣሚ ላመስግን የገዛልኝን ሰው፣ ማርክ አልሙኒየም የሚባል ቲክቶክ account ላይ ስንት አሁን በቃ እኔማ ስንት ብር እየላኩልኝ ነበረ። ይሄን ያህል ሰው ጋብዝ፣ ይሄን ያህል ጋብዝ እያሉ ቴሌብሬን አስቀምጬ እየላኩ ነበረና አሁንማ በቃ ማሽኗን ገዛዋት ምናምን አልኩ ስል ሰማና ስንት ነው ማሽኑ አለኝ። ነገርኩት። የማሽኑን ብሎ ላከልኝ።
ሙሉውን?
ሙሉውን ገዛሁኝ ማለት ነው። ያን ቀን ያኔ ነው እንትን ያልኩት እና በጣም አመሰግናለሁ ማርክ አልሙኒየም።
ማርክን በደንብ እናመሰግናለን። አበሉ እኔ ልጋብዝሽ፣ እኔ ልጋብዝ፣ በእኔ ወጪ ነይ። እውነት የምሬ ነው። በእኔ ወጪ ቅመሹ፣ ከዛ ከተመቻሽ ሌላ ጊዜ ትበያለሽ። ሰላም ማለት ይቻላል ግን እንዴት ነሽ? Special ይሁንልሽ። Normal አድርግላት። አትፈልጊም አንቺ? ጓደኛሽ ግን ምቀኛ ነች። Yeah፣ ምቀኛ ካልሆንሽ ነይ። ከስራ ነው ከ class? መታወቅ ይቻላል ግን? ኒያት። Wow። እዚህ ትበያለሽ ወይስ ይዘሽ ትሄጃለሽ? በፌስታል ይዘሽ ሂጂ ከፈለግሽ። ይቆጥሻል? እሺ ችግር የለውም። እውነት ያው ፌስታል አድርግላት። በቃ እኔ አላምንም፣ ልታጎርሰኝ ነው። እሺ። ይኸውልሽ ቁጭ ብለሽ ብዩ።
ወደድሽው? ወደድሽው?
ውሃ ላስመጣልሽ ወይስ ለስላሳ?
ቅርብ ጊዜ የከፈትኩት።
በኋላ አስመጣልሽ ወይስ ለስላሳ? አረ ቢያንቅሽስ በኋላ የማን ያለ እንደሚ። እሺ፣ ምን ላይ ነበርን? ስራው ላይ አሁን ምንድነው ትንሽ የሚያስቸግረው የሚከብደው ነገር?
ስራው ላይ የሚያስቸግረው አሁን ዝናቡ ከባድ አድርጎታል ስራው ምናምን። ሌላው ይመስገነው በቃ አሁን አሪፍ ላይ በነበርኩበት ሰዓት ነው። አሁን ዝናብ አይዘንብም ነበር። አሪፍ ላይ በነበርኩበት ሰዓት ነው አሁን ዝናቡ ጀምሮ አዛ ያደረገኝ። Challenge ተሰጥቶኝ ነበረ ቲክቶክ ላይ፣ ዶክተር ነው challenge ሰጥቶኝ ነበር።
ምን አይነት?
Like ቪዲዮ ሰርተን ከሱ ጋር 50 ሺህ like ከገባ የ3 ወር የቤት ኪራይ እችልሃለሁ ብሎኝ 2000 ላይ stuck አደረገ። 2000 ላይ stuck አደረገ።
እና ዶክተር ኖ ከተፈቀደልን ድጋሚ challenge ኡን በዚህ አጋጣሚ ማስጀመር እንችላለን።
ይቻላል።
ጠይቃለሁ። ስንት ነው ግን አሁን የቤት ኪራይ የሚከፍለው?
እዚህ የ family ነው፣ just ፈቅዳልኝ እንዳልኩ ያጎቴ ባለቤት ነች እና ፈቅዳልኝ እንድሰራ ምንም እንትን የለውም።
ቤትስ?
ቤት አላገኘሁም። አሁን like ባገኝ ነው ዶክተር ነው ቻሌንጁ ከተሳካ ቤት አግኝተህ የ3 ወር እችልሃለሁ ብሎኝ ነበረ። የሚያስፈልግህ ነገር ብሎ ጠይቆኝ ማለት ቪዲዮ ላይ የሚያስፈልገኝ ነገር እሱ ነው። አሁን ላይ ስራዬን እንዳላቆም የሚያደርገኝ ነገር እሱ ነው። እሱ ቢሳካ አሪፍ ነበረ።
ይሳካል፣ ይሳካል። ጨመር አቅመሻት አውቀሽ ነው፣ አውቀሽ ነው። እሷማ አውቃ ነው። እንዳበይ እኮ ነው፣ እንዳበይ እኮ ነው። ከቤት እንዳበላ ተብላ ነው የወጣችው። ከውጭ እንዳበይ ተብለሻል አንቺ። እና አሁን ሰዎች አንተን አሁን በምን support እንዲያደርጉ ትፈልጋለህ?
እንዳልኩ ነው፣ አሁን የሚያስፈልገኝ በቃ ቤት ኪራይ አንድ የ3 ወር እንኳን ቢከፈልልኝ ከዛ በኋላ ያለውን እየሰራሁም እከፍላለሁ። ቀኑን ሙሉ ቢሰራ ቤት ውስጥ more አሁን ካለ አሁን ከ10 ሰዓት በኋላ ነው የምሰራው። Class የምማረው እንዳልኩ ሰኞ፣ ሮብ፣ አርብ ነው። So ማክሰኞ፣ ሐሙስ ቀኑን ሙሉ እየሰራሁኝ more ትርፍ ይኖራል። ከ3 ወሩ በኋላ ያለውን የራሴን ቤት ኪራዩን መቻል እችላለሁ። ግን የሶስት ኪራይ በአንዴ መክፈል ለእኔ በጣም አዳጋች ነው።
ዛሬ customer ነፍ ነው ማመጣልህ እንዳታስብ። እንዴት ናችሁ? ሰላም ነው? ማን ነው ስማችሁ? ሰላም ነው? ማን ነው ስም ያልከኝ? እሺ፣ እርጥብ ትበላላችሁ? በእኔ ግብዣ ትሰራላችሁ። እሺ፣ ይደርሳል?
ይደርሳል። ትንሽ ትንሽ ደቂቃ ብቻ።
ወዴት እየሄዳችሁ ነው? እና ፎቶማ አንሳን ከነዚህ ልጆች ጋር። ጊዜ ያላችሁ ትጠብቃላችሁ? እሺ በቃ ወይ እዛ ጋር አረፍ በሉ እስከዛ። ከፈቀዳችሁ መጋበዝ እችላለሁ፣ መጋበዝ እችላለሁ እኔ ዛሬ። እሺ።
ሁለት።
አንተ እምቢ አለኝ፣ እምቢ አለኝ፣ የምር እምቢ አለኝ። በቃ።
አዎ።
አባቱ እርጥብ ተሰራለት ይላል።
ይሄን ሁሉ ሙያ ይዞ እስካሁን።
ወይ ሰላም ነው? አለን አለን።
ይመች ወንድሜ። ሙያ አቤት አቤት።
አላበላሸሁትማ ግን።
አልተበላሸም።
እውነት?
ፏ ነው እግዚአብሔር።
በስተመጨረሻ ማለት የምትፈልገው ነገር ካለ፣ support እንዲያደርጉ ደግሞ የምትፈልገው ነገር ካለ like bank account or ቴሌብር።
Okay፣ አመሰግናችኋለሁ። በመጀመሪያ እስካሁንም support እያደረጋችሁ ነው። የእናንተ like፣ የእናንተ copy link ምናምን mention ያደረጋችሁት ሰዎች አለኝ። በጣም አመሰግናችኋለሁ። እስከ ዛሬ support ያደረጋችሁን ቤተሰቦቼም specially ሮዚ ሶጁስ ባለቤት ሮዚ በጣም አመሰግንሻለሁኝ። እኔን support ማድረግ የምትፈልጉ ሰዎች ደግሞ ስኪፖ ቲክቶክ account ላይ ማናገር ትችላላችሁ። ባንክ account ኤ ንግድ ባንክ 1066 92 90 431 ኪሩቤል ደረጃ የሚል ነው። ቴሌብር ላይ ደግሞ 0985 86 04 55፣ እሱም ኪሩቤል ነው። እዛ ላይ support ማድረግ ትችላላችሁ ማለት ነው።
በጣም ስለሰጠህን ጊዜ ከልብ እናመሰግናለን። የእኛ ደግሞ እርጥብ ሲደርስ እንግዲህ በዚሁ ቀምሰን እኛ መሬት ሰጥተን እንሄዳለን። በተረፈ እስከዛ ድረስ ግን ከልብ ከልብ እናመሰግናለን።
ስለመጣህ አመሰግናለሁ። እሺ አሊ።
ይመችሽ አባቴ። ሰላም ሁኑልኝ።
እሺ አለሁልሽ አለሁልሽ። እንዴት ናችሁ? ሁላችሁም tap tap እያደረጋችሁ ሰይፈ ሰይፈ ማን እንደመጣ ገምት። ኮሜዲያን ሰይፈ።
አለ።
አሌ አሌ መጥቷል። ሰይፈ።
Tap tap እያረጋችሁ።
Tap tap ይደረግ በደንብ በደንብ። እያችሁ ከአሌ ጋር በቃ ዛሬ።
አረ አራግቦ።
አብዬዋለሁ። አራገብ ቶሎ ድረስ።
ይኸውላችሁ አሁን የስኪፖን እርጥብ ልንቀምስ ነው። Special ነው የተደረገልኝ የጾም ማለት ነው። ከዛ ውጪ ደግሞ ይኸው ከጁስ ቤትም ይኸው ፊቴ እንዳይገባ ብለን አጠገቤ ነው ያለችው። ከጁስ ቤትም እንግዲህ አክስቱ ደግሞ ጁስ ሰታናለች። ሮዚ ሶ ጁስ ቤት እዚሁ አጠገብ ላጠገብ ናቸው። እሺ ቪዲዮ ላይ ነገሩ ስለምናስገባ ታዩታላችሁ። እስኪ እንቀምሰዋለን። ከ10 rate እንሰጠዋለን። አሁን የሰራው ቅቤ የለውም።
አዎ። የለውም።
በጣም ይጣፍጣል። ምን አውቃለሁ
የት ነው ያደረኩት?
ፋሚሊያንስ ይሄ ከ10 rate በጣም ያንሰዋል። እውነት።
ይኸው የእሱ ነው።
እውነት በጣም ጸዴ ነው። ከ10 15 Plus 5 ማለት ነው።
ና ውሰድ።
እውነት እጅግ በጣም እውነት እያካበርኩ አይደለም። በወንድ አቅሙ እንደዚህ ጸዴ ነገር ከሰራ ሚስቱን አስቦት እንግዲህ ወደፊት ነገሩን ነው ደግሞ የምላችሁ።
ገና እየጠበስኩ ስለነበር ነው።
ብቻ መታችሁ አበረታቱት፣ አግዙት።
ችግር የለም።
በጣም ጸዴ እርጥብ ነው።
ይቅርታ በጣም።
Subscribe እና like ማድረጉ እንዳትረሱ። እኔ ወደ ምግቤ ልሂድ። ይመቻችሁ። ልብላበት እንዳታይኝ አንተ። ለወጣቱ like ማለት የምፈልገው ነገር ካለ፣ ተስፋ ቆርጠው ከነበረ or የሆነ አለ አይደለ ነገራቶች ያልተመቻቸላቸው ምናምን ምናምን ነገር።
ማለት የምፈልገው just ለእናንተ እናንተ ናችሁ ያላችሁት። ከፈጣሪ በታች ለራሳችሁ ራሳችሁ ናችሁ ያላችሁት። ማንም ሰው ከፍ ባላችሁ ቁጥር ቤተሰብ ላይ አትመኩም፣ ጓደኛ ላይ አትመኩም፣ ማንም ላይ አትመኩም፣ ራሳችሁ ላይ ብቻ ነው። እና አሁን ላይ ያላችሁበት የሆነ comfort zone ሊሆን ይችላል። ቤተሰቦቻችሁ ጋር በቃ ምግብ ትበላላችሁ፣ ትኖራላችሁ ምናምን ሊሆን ይችላል። ግን ከትንሽ ጊዜ በኋላ even family ላይ መመካት አትችሉም። ራሳችሁ ናችሁ ለራሳችሁ ያላችሁት እና ወደፊታችሁን አስቡ። Chill ማድረጉ እንዳለ ሆኖ እኔ chill ማድረግ ጠልቼ አይደለም፣ ግን አሁን አሁን ስሩ፣ ወደፊታችሁ ፏ እንዲል ማለት ነው።